እማዬ ጭንቀትሽን ለምን አቀንሽው? መጨነቅ እኮ መፍትሄ አይደለም እማ።
ከመጨነቅ ውጭ መፍትሄ አለ? ቃል ኪዳን፣ ይሄን ቤት ከአደጋ ማዳን አለብን።
ይገባኛልማ፣ ግን በመጨናነቅ አይደለማ።
አባትሽ ቤቱን አስይዞ ሲበደር አተርፍበታለሁ ብሎ ነበር፣ ግን ምን ዋጋ አለው? ከሰረ።
ልክ ነሽ እማ፣ ግን
እኔ የምችለውን ነገር ሁሉ ሞክሬያለሁ። በእኔ አቅም ተከፍሎ የሚቻል ገንዘብ አይደለም። የቻልኩትን ሁሉ ሞክሬያለሁ። እኔ ደከመኝ።
እሺ ቆይ ምን እናደርግ ነው የምትይኝ?
የቀረውን የቤት ዕዳ ለመክፈል መፍትሄ ያስፈልገናል።
ቆይ ምን አይነት መፍትሄ?
መፍትሄማ አይጠፋም፣ ግን ይሄን ዕዳ ለመክፈልና ወደ መፍትሄው ለመቅረብ ከኔ አንቺ የተሻልሽ ነሽ።
ለምን ያሰብሽው ነገር ካለ በግልጽ አትነግሪኝም?
እስከማስታውሰው ድረስ ብዙ ሀብታም ሀብታም ሰዎችን የሚያፈቅሩሽ አሉ አይደል?
እማ ለምትናገሪው ነገር ሁሉ እጮኛ እንዳለኝ እያሰብሽ ተናገሪ።
እኔ እጮኛሽን ተይው አላልኩሽም።
እና
ክብርሽን እንደጠበቅሽ ከእነሱ ጋር ብትገናኝ ምን አለበት?
ከወንድ ጋር እየዘለሉ ክብር መጠበቅ አለ እንዴማ?
እንደዛ ማለቴ ሳይሆን ነገርየውን ላስብበት እያልሽ ገንዘብ የምታገኝበትን መንገድ መፈለግ።
እና አጭበርብር እያልሽኝ ነው?
እንዴ ሰው ሁሉ እኮ ወደ ማጭበርበርና ወደ ሌብነት የሚገባው እኮ ወዶ አይደለም።
እንዴት?
ኑሯችን ሌላ፣ ገቢያችን ሌላ ሆነ። ዛሬ ላይ በህይወት ለመቆየት እኮ ከኑሮ ጋር ትንቅንቅ ማድረግ ያስፈልጋል። ኑሮን ለመጋፈጥ ደግሞ ሌብነትና ማጭበርበር አንደኛው መንገድ ነው። ሌላ ምንም አማራጭ የለም።
እናማ እናጭበርብር እያልሽኝ ነው?
ከረሃብ ጦርነት ይሻላል አይደለም የሚባለው?
እንዴት?
የሰው ልጅ በረሃብ ከሚሞት እየተዋጋ መሞትን ይመርጣል። ምክንያቱም በጦርነት ውስጥ የራብን ያህል ስቃይ የለም።
እማ እያልሽኝ ያለሽው ነገር ሁሉ እየገባኝ አይደለም። እኔ የሚገባኝ እጮኛዬን ማጣትም ሆነ ማስከፋት እንደማልፈልግ ብቻ ነው።
እኔ ደግሞ የሚገባኝ የዚህ ቤት ኃላፊነት አንቺ ላይ እንደወደቀ ብቻ ነው።
እማዬ!
እንዴ ምን እማዬ ትይኛለሽ? ይኸውልሽ ጎዳና ከመውጣታችን በፊት ብታስቢበት ይሻልሻል።
ምን እያሰብሽ ነበር?
መች ነው የምንጋባው የሚለውን ነገር እያሰብኩ ነው። ምን ነው ማሰብ አልነበረብኝም?
አለብሽ፣ ግን ያው
ቆይ እስኪ ንገረኝ፣ መች ነው የምንጋባው?
አንዳንድ ነገሮችን አስተካክለን በሚቀጥለው ዓመት እንጋባለን።
ጥሩ። ለክፉም ለደጉም በጊዜ መሰብሰባችን ጥሩ ነው ብዬ አስባለሁ።
ይህንን ናና ናት አይደል የነገረች?
እንዴት?
የእኔም እናቴ ይህንን እያለች ነዋ። የዘንድሮ እናቶች እኮ ልጆቻቸውን ለመዳር ያላቸው ጉጉት ጣራ ነክቷል።
ምን ያድርጉ ታዲያ? ዓለማቸውን የሚያዩት እኮ በልጃቸው ሰርግና በልጆቻቸው የልጅ ልጆች ነው።
አዎ በእርግጥም ልክ ናቸው።
ደግሞ ልጅ ስትሆን ብዙ የሚያጋጥም እንቅፋቶች አሉ። ከእንቅፋቶቹ ጋር ነው ተጋፍተህ የምትኖረው።
እንዴት?
አሁን ብነግር እንደሆነ አይገባህም።
ነገር ማሳደር ስለምትወጂ እስክትነግሪኝ እታገሳለሁ።
ቀጠሮ አለኝ ብለሃል አይደል? እንዳይረፍድብህ ሂድ።
በእያንዳንዷ እንቅስቃሴ ስለምታስቢልኝ ከልቤ አመሰግናለሁ።
እጮኛህ መሆኔን እንዳትረሳ።
መቼም አልረሳሽም የኔ ፍቅር። በቃ እኔም ልሂድ። ሰላም።
ለሰው ልጅ አስፈላጊ ከሆኑት መካከል መጠለያ፣ ልብስ፣ ምግብ ይጠቀሳሉ። ለእኔ ግን አቤል አስፈላጊ ነገር ነው። እጮኛዬ ነው፣ እወደዋለሁ፣ ላጣውም አልፈልግም። ግን ደግሞ የእናቴ ፈገግታ እየጨለመ ነው። እናቴ ብትጨነቅ ትልቅ እውነት አላት። ድንገት ራቁቴን ልሄድ የምችልበት አስገዳጅ ሁኔታ ቢፈጠር እንኳን በጣም ያስፈራኛል። ፍቅሬን መጠበቅ አለብኝ፣ ግን ደግሞ ቤቱን ማዳን አለብኝ። ያለ ፍቅሬ እኔ ባዶ የሆንኩትን ያህል ያለ ቤቱ ደግሞ እናቴ ባዶ ናት። ሙዛዛ ነህ። እሺ እና ስደውልልህ ደስተኛ አይደለሁም ነው የምትለው? ደስተኛ ከሆንክ ታዲያ ቆይ ለምን አልደውልልህም? ሁሌም እኮ አስብህ ነበር። ደግሞ እኮ ታውቃለህ አይደል? ከአንተ ጋር ደስተኛ የሆነና ጤነኛ የሆነ ግንኙነት እንዲኖረኝ እንደምፈልግ። ለምን እጠላሃለሁ? አንዲት ቢዝነስ ጀምሬ እኮ እሷን ለመሙላት ላይ ታች እያልኩ ነው እንጂ እኮ እኔ አንተን ጠልቼ አይደለም። እንዴ እሱማ በጣም ደስ ይለኛል። እንዲሁም ስንገናኝ አንድ ማጫወት ነገር አለ። እሺ ደህና ደርልኝ የኔ ጥሩ ሰው።
የኔ ልጅ ሀሳብ የገባሽ ማለት ነው።
እማዬ አንቺ እኮ ልክ ነሽ። ሰው ያለ ቤቱ አይከበርም። ይህ ቤት እኮ ታሪካችን ብቻ ሳይሆን ህልውናችንም ነው እማዬ።
የኔ ልበ ብርሃን እንደው ምን አባት ይላርግሽ።
እማዬ ይህም የኔ ግዴታ ነው። እሺ እናቴ።
ታውቂያለሽ፣ አንዳንዴ ሰዎች ማታለልን ለትንሽ ጊዜ ይጠቀማሉ።
ደግሞ እኮ ሰዎች የሚያታልሉትም ሆነ የሚያጭበረብሩት እኮ ችግር ውስጥ ሲሆኑ ነው።
ልክ ነሽ የኔ ልጅ። ግን የማትፈልጊው ነገር ውስጥ ስለከተትኩሽ በጣም ይቅርታ።
እማዬ ለምን እንደሱ ትያለሽ? ይሄ እኮ የጋራ ችግራችን ነው። መፍትሄ ማግኘትም ያለብን እኮ በጋራ ሆነን ነው።
እንግዲህ ይቅር በይኝ የኔ አበባ።
እማዬ ተይ እንደሱ አትበይ። ለሶስት ለአራት አፍቃሪዎቼ ደውያለሁ። ሁሉም ገንዘብ አላቸው። ረስቼው፣ ይሄ ደግሞ በጣም ሀብታም ነው። ብዙ አፍቅሮኝ ተስፋ መቁረጥ ያልቻለ ሰው ነበር እናቴ። Hello hello፣ እንዴት ነህ ሳሚዬ? አወከኝ? ቃል ኪዳን ነኝ። በምሽት አልከኝ? ሰው በምሽት እኮ የሚደውለው የቁርጥ ቀኔ ነው ብሎ ለሚያስበው ሰው ነው። አይ ሳሚዬ፣ አንዲት ቢዝነስ ጀምሬ እኮ እሱ እንድታማክረኝ ፈልጌ ነበር። ኧረ እሺ በቃ እኔም ደስ ይለኛል። ነገ ደውልልኝ። እሺ።
እንደው የኔ ልጅ
እንዳታስቢማ፣ ይሄ እኮ ሀብታም ነው አልኩሽ።
ግን አደራ ልጄ ራስሽን ጠብቂሽ።
እሺ እናቴ። በቃ
ግን ችግራችን ተሰምቶሽ መጠለያ የሆነ ቤታችንን የሄድሽበት መንገድ ቢሳካም ባይሳካም ተባረኪ ልጄ፣ ብርክ በይ የኔ ቆንጆ።
እኔ አንድ ነገር ልጀምር እንጂ እኔ ሳላሳካ ውልፍት አልልም።
አውቃለሁ እንደው ነገሩ ቢጨንቀኝ ነው ልጄ።
እማዬ ለምን ትጨነቂያለሽ? ይሄ እኮ የመጨነቂያ ጊዜ አይደለም፣ የምንመካከርበት ነው እንጂ።
እሱማ ልክ ነሽ ልጄ፣ ልክ ነሽ።
እና ምን ብናደርግ ይሻላል? ምን ነው ተገረምክ?
እኔ እንጃ አጠገቤ መጥተሽ እስክትቆሚ ድረስ አላመንኩም ነበር።
ለምን?
እኔ እንጃ ብቻ የሆነ ህልምም እየመሰለኝ ነው።
ህልም አይደለም እውን ነው።
በምንም አይነት መንገድ ቢሆን ስላገኘሁሽ ግን በጣም ደስ ብሎኛል።
እንግዲህ እርዳታ እንፈልጋለሁ።
በማንኛውም ነገር ያውም ደግሞ ደስ እያለኝ።
አንተ እኮ ለእኔ በጣም ጥሩ ሰው ነህ።
ይሄማ ግዴታዬ ነው።
ውዴታ ነው፣ የሚያስገድድ አካል እንኳን የለም።
የሚያስገድድማ ትልቅ ኃይል አለ።
ምን?
ፍቅር።
ከልቤ ነው። ምን ያህል እንደማፈቅርሽ ታውቂ የለ?
ነግረኸኛል፣ ግን እኮ አላሳየኸኝም።
እንዳላሳየሽ መንገዱን ሁሉ የምታጥሪብኝ እኮ አንቺ ነሽ።
እስኪ እናያለን።
ማለት?
የማጥርብህ መንገድ የለም። ማሳየት የምፈልገውን ነገር ሁሉ አያለሁ።
በጣም ደስ እያለኝ።
ለጊዜው ማሳካት የምፈልጋቸው ነገሮች አሉ።
ከምታሳኪያቸው ነገር ሁሉ ጎን ነኝ።
በጣም አመሰግናለሁ።
አታመስግኘኝ።
እሺ። እና ግን ህይወት እንዴት ነው?
ህይወት ምንም አትልም።
በህይወትስ ምን አዲስ ነገር አለ?
ምንም ነገር የለም። ያው company ያችን ሜክሲኮ ላይ ሁለተኛ ቅርንጫፉን ከፍቷል።
ኦ በጣም ደስ ይላል። Congra።
አመሰግናለሁ።
እና ምን አዲስ ነገር አለ? አልጠበስክም? አላገባህም?
የማልዋሽሽ ጠብሼ ነበር፣ ግን እሷ እንዳንቺ አይደለችም። ብዙ አልቆየንም።
እኔ እንዴት ነኝ እንዴ?
ጠንካራ ነሽ፣ ሞጋች ነሽ። በዛ ላይ ደግሞ በጣም ቆንጆ ነሽ። በራስ መተማመንሽም ደስ ይላል።
በል በቃ ከዚህ በላይ ካሞገስከኝ ጣ ብዬ ፈነዳለሁ።
ሙገሳ እንደማያፈነዳሽ አውቃለሁ።
እንድንቀራረብ እፈልጋለሁ።
እኔ ደግሞ ተስፋ እንድትሰጭኝ እፈልጋለሁ።
ምን አይነት ተስፋ?
ታገቢኛለሽ?
ያው በፍጥነት መወሰን አልችልም፣ ግን እስቲ ቅረበኝና ልይህ።
እንዴት?
ታውቃለህ፣ ተፈጥሮ ለሴትና ለወንድ የሰጣቸው ነገር የተለያየ ነው። በተለምዶ ወንድ ልጅ 10 ሴት የመጠየቅ ማህበራዊ መብት አለው። ከ10ሩ አወዳድሮ እሺ ያለችውን አንዷን ያገባል።
ሴቶችስ?
ሴቶች ደግሞ 10 ወንዶች ይጠይቋታል። ከ10ሩ አወዳድራ ቤቴን ይመራል፣ ያስተዳድረኛል ያለችውን ታገባለች።
ካስታዊሽ የሚጠበቅ ድንቅ ንግግር። ለእኔ ግን አንድ አንቺ በቂ ነሽ።
አንተ በህይወቴ ካሉ ወንዶች የመጀመሪያ ምርጫዬ ነህ።
የምርሽን ነው?
አላመንከኝም?
አለማመን ሳይሆን እኮ ደስ ብሎኝ ነው።
እንዳቀረብኩ አንድ ማረጋገጫ አሳይሃለሁ።
ምን?
ለማንም ወንድ አድርጌ የማላውቀውን ነገር አሳይሃለሁ።
ምን?
እናቴን አስተዋውቅሃለሁ።
እሺ። ሳሙኤል እባላለሁ። የቃል ጓደኛ ነኝ።
እኔ ደግሞ እናና እባላለሁ። የቃልዬ እናት ነኝ። አንቺ ቆንጆ አይደለ እንዴ? ሸበላ መልከ መልካም። ባለፈው ወዷለው ግን አልነገርኩትም ያልሽኝ እሱን አይደል?
እማዬ
የእውነት ለእናትሽም ነግረሻቸዋል?
ምን መሰለህ እንድታውቅ አልፈለግኩም ነበር።
ለምን?
ያው በደንብ ላይ ስለምፈልግ ነው።
አውቄው ልታይኛችን?
አስቀድሜ ምንም አይነት ግንኙነት እንዲኖረኝ አልፈለግኩም። ማለት ሁሉም ነገር ቀስ በቀስ ይደርሳል ብዬ አምናለሁ።
ሀሳብሽን በደንብ እስማማበታለሁ።
ከተስማማህ በብዙ ነገር እንስማማለን።
እኔ የምለው የምትቀምሱት ገባ ብዬ ልስራላችሁ።
ይቅርብኝ ማዘር፣ እርሶን ለመታወቅ ብቻ ነው የመጣሁት።
ኧረ ትስራለን፣ ትንሽ ብንበላ ይሻላል።
እንዴ እዚህ ድረስ መተማ ቤት ያፈራውን ሳትቀምስ አትወጣም።
በእውነት ማዘር፣ አሁን እዛው ነው በልተን የመጣ ነው።
በቃ ተይው እማዬ፣ አታስጨንቂው።
ካልክማ እንግዲህ ሌላ ጊዜ በክብር እጠራለሁ።
አይቸገሩ ማዘር፣ ሁሉም ቀስ ብሎ ይደርሳል እኮ።
አይ የልጅ ነገር እንደው ድንገት ይዛ መታ ነው ሳልሰራ የጠበቅኳችሁ። ደግሞ ከዚህ በኋላ አንቱ እንዳትለኝ፣ እግዚአብሔር ቢፈቅድ እኔ እናንተ ከዚህ በኋላ እናትና ልጅ።
እማዬ
አይዞሽ ልጄ፣ ያንቺን ልጅነት እኮ አይሻማም። እችን አንቱታውን ትቶኝ እማማ ወይ እናና እንዲለኝ ነው የምፈልገው።
እናና እለውታለሁ
እኮ አንቱታውንም ተወዋ።
እሺ እናና፣ ከዚህ በኋላ አንቱ አልልሽም።
ጎሽ አፌ ቁርጥ ይበልልህ።
እማዬ ሳሚን እንዴት አየሽው?
እንዴት ያለ ልጅ ነው እባክሽ! እርጋታው ራሱ እንዴት ደስ ይላል።
እንኳን አልጠላሹ።
አይ ልጄ መውደቂያሽን አሳምረሽ ታውቂያታለሽ።
ኧረ እማዬ
ተይ እንጂ አትቆጫት።
አንተስ እንዴት አገኘሃት እማዬ?
በጣም ተወዳጅ እናት ነው ያለሽ።
በሉ እንግዲህ አልበላም አልጠጣም ካላችሁ ወንድምሽ መምጫ ደርሷል። ሂዱ ብትሄዱ አይሻልም?
እሺ እማዬ እንሂድ በቃ።
እሺ ደህና ዋል ልጅ።
እሺ ደህና
አቤት አቤት፣ እንደው ስራ ፈቶ ሰርቶታል። እንዴት ያምራል! እንደው አደራህን፣ እንደው አደራህን ይህን የመሰለ ቆንጆ ከልጄ እንዳትነጥልብኝ አደራህን።
ምን ነው አይን ነው በዛህበት። ቤታችንን ልገዛው ነው እንዴ?
ቆንጆ ቤት አላችሁ።
እውነት?
እውነት ትንሽ ብቻ እድሳት ስለሚፈልግ እና እናን ለማስደሰት ደግሞ እናድሰዋለን።
በጣም አመሰግናለሁ የኔ ጌታ። አሁን ወንድሜ ሳይመጣ ብንሄድ አይሻልም?
ታውቂያለሽ፣ ወንድም እንዳለሽ እኮ ግን አላውቀው ነበር።
መች በቅጡ ተቀራርበን እናቅና።
እሱስ ልክ ነሽ። ግን ወንድምሽ ቢመጣ ምንድን ነው ችግሩ? ወይስ አላመነብኝም?
ምን መሰለ፣ ወንድሜ በስነ ልቦና ጉዳት ምክንያት ዝምተኛ ነው።
እንዴት?
ውስጡ ተጎድቷል። ህመምተኛ ስለሆነ ትንሽ ነገሮች ያበሳጩታል። እዚህ ቤት ውስጥ እኮ ከኔና ከእናቴ ውጭ ሰው ማየት አይፈልግም።
ለምን?
ያው ህመምተኛ ስለሆነ ጠያቂ የመጣ ይመስለዋል። ማንም ሰው ደግሞ እንዲጠይቀው አይፈልግም።
ቆይ ህመሙ ግን ምንድን ነው?
በቅርቡ ሞቱን የሚጠባበቅ የካንሰር ታማሚ ነው።
በፈጣሪ ስም በጣም አዝናለሁ።
አትዘን። ያለን ምርጫ እውነቱን መቀበል ብቻ ነው።
የተሻለ ሕክምና አልሞከራችሁም ግን?
እስኪ እያሰብን ነው፣ እንሞክራለን።
በጣም አዝናለሁ። በእውነት በጣም ነው ያዘንኩት።
ያን ያህል አትጨነቅ። ለአንተ የነገርኩ እኮ ምንም ነገር መደበቅ ስለማልፈልግ ነው።
አመሰግናለሁ።
በቃ አንድ ቀን ስሜቱ ጥሩ ሲሆን ወይም ደግሞ በሆነ አጋጣሚ ስትገናኙ አስተዋውቃችኋለሁ።
ደስ ይለኛል። በቃ አሁን እሱ ሳይመጣ እኔ ልሂድ።
በቃ ልሸኛ።
እሺ።
ልጄ በእውነት እውነት ኮርቼብሻለሁ።
አንዴ ወስኛለሁ። የእኛ ክብር የአባቴንም ማስታወሻ የሆነውን ቤት ነፃ ለማውጣት ቆርጫለሁ።
ጥሩ ብለሻል። ግን ልጄ ነገሮች ሁሉ በጥንቃቄ ይሁኑ። ደግሞ ለሁሉም ቤትሽን አታሳይ።
ሳሚን ብቻ እኮ ነው ያሳየሁት። እሱም ጥሩ ልብ ስላለውና ቶሎ ስለሚታለል ነው።
እንደዛ ከሆነ መልካም።
ትላንት ብቻ ከአራት አፍቃሪዎች ጋር ተገናኝቼ አውርቻለሁ።
ነገሩን ስራ አድርገሽ ነው ያልሽው። እና እስከ ዛሬ እነሱ ሁሉም ይወዱሻል?
ሁለቱ አግብተው ወልደዋል።
ተርፈዋላ።
የሚገርምሽ ነገር ግን ፈተን እናግባሽ ብለውኝ ነበር።
የዘንድሮ ልጆች እኮ ማስተዋያቸውን ተነጥቀዋል። እንደውም ከነ ሚስታችን እናግባሽ አለማለታቸው ጥሩ ነው።
ማን ይሰማቸዋል? የተፈለጉትም እነሱ ሳይሆን ገንዘባቸውን በሆነ ባወቁ።
እና ግን ምን አልሻቸው?
ለጊዜው ለችግሮቼ ከጎኔ እንዲቆሙና ሌላ ጊዜ ተያይተን ጋብቻ እንደሚኖረን ተስፋ ሰጥቻቸው መጣሁ።
ጥሩ አድርገሻል ልጄ። ሰውን በተስፋ ገመድ ማሰር ጥሩ ነው።
እነሱ በቀለበት ሲያስሩን፣ እኛ ደግሞ በተስፋ እናስራቸዋለን።
ሌሎቹስ?
አንዱ ውጪ ሊሄድ ነው፣ ደርሶ ሲመለስ እንደምናወራ ነገረኝ። አንዱ ደግሞ በጣም ደስተኛ ነው። ሳሚንም እንደሆነ እንዳየሹ ነው።
እኔ ብልሽ ሳሚ እንዴት ነው? አላገባም?
ከብዙ ሴቶች ጋር ግንኙነት እንዳለው አውቃለሁ፣ ግን ሽምጥጥ አድርጎ ነው የካደኝ። ያው እኔም እየዋሸሁት ስለሆነ ዝም አልኩት። በዛ ላይ እማ ከሌሎቹ በገንዘብ የተሻለ አቋም አለው።
አይ ጉዲት! በይ ጠበቅ።
እንዴት ዋላችሁ?
ደህና ዋልክ?
እግዚአብሔር ይመስገን። እንዴት ነሽ?
አቤል፣ ምን ነው ከመሸ መጣ?
ለሁለት ነገሮች ነው የመጣሁት።
ምን?
አንደኛ ያው ናፍቀሽ ላይሽ፣ በዛው ማዘርንም ሰላም ልበላችሁ ብዬ ነው የመጣሁት።
አትቀልድ አቤል፣ አስደነገጥከኝ እኮ።
ሁለተኛ ደግሞ ብቴ አሪፍ ስራ ነው ያገኘሁት። ያው እኔ ደግሞ ተደስቼ ላንቺ ሳልነግርሽ መዋል አልችልም። ልነግርሽ ነው የመጣሁት።
እና ስልክ ደውለህ አትነግረኝም እንዴ?
ያው ደውዬ እንዳልነግርሽማ ስልክሽማ አልሰራለ። ያው ደስታው ደግሞ አያሳድርም።
አህ እሱማ ቻርጅ አላረኩትም ነበር። እንኳን ደስ አለ።
ይቅርታና አንቺንም አስደነገጥኩሽ አይደለ?
አይ አላስደነገጥከኝም። ቤትህ አይደል? በማንኛው ጊዜ ስትመጣ።
ግን ፊትሽ የተከፋ ይመስላል።
አዎ እሱማ ትንሽ ከፍቶኛል። ለማንኛውም እንኳን ቀናህ አንተ።
ለማንኛውም መልካም እድል።
አመሰግናለሁ የኔ ቆንጆ። እሺ።
ቆይ እንጂ እራት ብላ።
አይ ልሂድና ታውቂ የለ ያው ከመሸ ታክሲ አይገኝም።
እንግዲህ ካልክ ምን ይደረጋል። በል ደህና እደር፣ ደህና እደር።
እሺ ደህና እደሪ በቃ እናና። እሺ።
እሺ።
ሰላም እደሩ ማዘር።
አሜን። እሺ።
አልሸኘሁም።
እና ግን ምን ሆና ነው የተከፋችው?
ምን ሆናለች?
ፊቷ እንደተከፋ ያስታውቃል። እሱ ብቻ ሳይሆን ራሷ በአፏ ከፍቶኛል ብላኛለች።
እንትና የወንድሟ ልጅ እኮ ከውጭ መጥቷል።
እና ታዲያ ምን ያስጨንቃል?
ነገሩማ እኮ ሌላ ነው።
እንዴት?
ከመታመሙ በፊት እኮ በጣም ተጫዋችና ሳቂታ ነበር።
ከመታመሙ በፊት?
አዎ፣ አሁንማ ታሟል። መታመም ስል ቀላል ህመም እንዳይመስል በጣም ከባድ ህመም ነው።
ቆይ ምንድን ነው ህመሙ?
አንዱና ዋናው ህመሙ ስነ ልቦና ነው። ታመምኩ ብሎ ማሰቡ በስነ ልቦናው ልፍስፍስ አደረገውና ለጉዳት ዳረገው።
እንጂ ቆይ ምን ቢታመም ነው ስነ ልቦና ይህን ያክል የተጎዳው?
ሁለቱም ኩላሊቶቹ fail አድርገዋል።
ምን?
እኛም ራሱ ስንሰማ እንዳንተ ነበር የደነገጥነው።
በጣም ይቅርታ፣ በጣም አዝናለሁ።
ምንም አይደል።
ነገሩማ በጣም ከባድ ነው። እውነት አዝናለሁ።
አያሳዝንም ማለት ሳይሆን አንተ እንኳ እንዳትጨነቅ ብዬ ነው።
የአንቺ ወንድም ማለት እኮ ለእኔም ወንድሜ ነው። ለምን አልጨነቅም?
ምስኪን ወንድሜ በለጋ እድሜው ቁጭ ብሎ ሞቱን ይጠባበቃል።
ሕክምና ግን አልሞከረም?
ለሕክምና ገንዘብ ያስፈልጋል።
ልክ ነው፣ ግን ያው ገንዘብን እጦት ምክንያት አድርጎ እጅን አጣጥፎ መቀመጥ ልክ ነው ብዬ አላስብም።
እና ምን እናድርግ?
ለማሳከም እንሞክራለን። እሺ አይዞሽ።
አንተ ገንዘቡን ቆይ ማግኘት ትችላለህ?
እንደዛ ሳይሆን።
እና ካልቻልክ ምን ማድረግ እንችላለን?
አላውቅም፣ ግን
ይልቁንስ እሱ የሚፈልገውን ነገር እንድናደርግለት ቃል ግባልኝ።
ቆይ ግን ምንድን ነው እሱ የሚፈልገው ነገር?
ከማንም ሰው ጋር መገናኘት አይፈልግም። ሁሉም ሰው ይፈራል፣ ሁሉንም ሰው ይጠራጠራል።
እና እኛ ምንድን ነው ማድረግ ያለብን?
እሱን ለማናገር እንዳትሞክር። እሱ እንኳን ሊያዋራ ከሞከረ አንተ ችላ ብለህ ተወው።
አሬ ምን ችግር አለው?
ይሄን እኮ የምልህ የእሱን የስነ ልቦና ስሜት ለመጠበቅ ብዬ እኮ ነው።
ኧረ አታስቢ ፍቅር፣ እሱ የተጎዳው እያለ እኛ ይችን ነገር ማድረግ ይከብደናል። አታስቢ።
እሺ በቃ ሂድ ውዴ፣ እንዳይመሽብህ።
እሺ በቃ ግን የሚታከምበትን መንገድ መፈለግ ይኖርብናል።
እሺ ቻው፣ ደህና እደርልኝ።
እሳት ላይ ነው ልጅ።
እንዴት ነው አጀማመሪ እናቴ? ጥሩ ነው አይደል?
እንዴ ኮርቼብሻለሁ።
ገና ከዚህም በላይ ነው ማኮራሽማ።
እጠብቃለሁ። መቼም የቤታችንን ዕዳ ከፍለሽ ታሪካችንን እንደምታሳምሪው አልጠራጠርም።
በዚህ አካሄዳችንማ እንኳን የዚህም ቤት ዕዳ ሌላ አዲስ ቤትን መግዛት እንችላለን እናቴ።
መቼም የእሳት ልጅ እሳት ነው የሚወልደው።
መጠርጠሩስ ይልቅ ስጦታለሽ።
ምንድን ነው?
ሳሚ እኮ 40,000 ብር ወደ account ያስገባልኝ።
ምን ጉድ ነው የምትይኝ አንቺ? እንዴት?
ለእናና የሆነ ስጦታ ግዢላት አላለኝም መሰለሽ?
እውነትሽን ነው?
ማሚዬ ሙች።
እና ለስጦታ ሁሉ ገንዘብ እንዴ? አስደንግጦኝ ነው እኮ። አረ እግዚአብሔር ይስጠው።
እንዴ ማዬ፣ ትልቅ ዓላማ ይዘን ተነስተን እንደዚህ ትያለሽ እንዴ?
እየመረቁ መጠቀም ይመቸኛል።
አዋ እየመረቁ መጠቀም ነው እንጂ።
በይ ይሄ ገንዘብ ለአስቤዛ ማቅለያና ለቤት ዕዳ ማቅለያ ይሆነናል።
እሱን ተስማምተናል።
Take five።
እንዲህ ነው እንጂ በደንብ በደንብ እናቴ በደንብ ነው የምናሳካው።
እና
ደግሞ በጣም አምሮብሻል።
ስለምትወደኝ ባያምርብኝም ላንተ ቆንጆ ነኝ።
የተናገርሽው ነገር እውነታ ቢኖረውም ዛሬ ግን ከልክ በላይ አምሮብሻል።
አመሰግናለሁ።
እና እንዴት ነች?
ማሚዬ በጣም ደህና ናት። ስጦታ ግዢ ብዬ የሰጠኋትን ገንዘብ ብታይ እንዴት እንደተደሰተች።
እውነት?
እውነት። ይሄ ትልቅ ሰው ቁም ነገረኛ እያለች ስትመርቅህ ነው ያመሸችው።
እሰይ እንኳን አስደሰታት።
አንተ ለራሱ በጣም እኮ ነው የወደደችህ።
ታዲያ ለምን ተጋብተን ደግሞ ከዚህ በላይ እናስደስታት?
እሱንማ እኔም እኮ እያሰብኩ ነው፣ ግን አልወሰንኩም።
ወስኛ። ለእናናም አለሟን እናሳያት፣ የልጅ ልጅም እንስጣት።
ትንሽ ጊዜ ያስፈልገኛል።
ምን ያህል ጊዜ ፍቅር?
ቆይ እስከ ወስን አትታገሰኝም?
ደስተኛ ስለሆንኩ ጓጉቼ ነው እንጂ ጠብቀኝ ካልሽስ እድሜ ልኬን እጠብቅሻለሁ።
እድሜ ልክህን ሳላስጠብቅ ወስናለሁ።
እሺ የኔ አበባ።
ይሄ የራሱ የሆነ ጊዜ አለው።
መቼም አንቺ ልጅ ይሄን ያዳም ዘር አጠራምሽው በቃ።
ታዲያስ ውጪ የቆየውም ለእኔና ላንቺ ሽቶን ሰብስቦ መጣ። እዚህም ያሉትም እንደሆነ ላንቺ ስጦታ በስጦታ አድርገውሻል።
ካልሆነ እንደው ትንሽ ሱቅ ብጤ እንክፈት እንዴ?
እንደዛ ሳይሻል አይቀርም።
ለማንኛውም ነገሮችን ስታደርጊ በጥንቃቄ መሆን አለበት።
እንዳታስቢማ።
አንዳንዴ ተጠንቅቀው ያልያዙት ነገር ብዙ መዘዝ ይዞ ይመጣል።
እኔ ያንቺ ልጅ ነገሮችን በጥንቃቄ ነው የማደርገው።
ለዚህ ቤት እየከፈልሽው ያለው ዋጋ ትልቅ ነው።
ይሄማ ቤት ያንቺና ያባዬ ቅርስ ነው እናቴ።
አየሽ ልጄ፣ ይሄ ቤት በሰላም ቢቆይ እስካለው ድረስ እኔ አለሁ። እኔ ደግሞ ካለፍኩኝ ያንቺው። ደግሞ እኔ ስሞት ይሄን ቤት አውርሼሽ ነው የምሞተው።
አንቺማ አትሞችብኝም።
አረ ታዲያ ቆሜ ዘላለሜን እኖርልሻለሁ? እንደዛ ነው ያሰብሽው? አይ ሞኝ።
እማዬ ተይ እንደዛ አትበይኝ፣ ደስ አይለኝም።
አንቺ ነገር ሞኝ ነሽ።
ወንድምሽ ግን በጣም ያሳዝናል።
በጣም እንጂ።
በዚህ እድሜው የካንሰር ታማሚ መሆን እንዴት አንጀት ይበላል።
በጣም እንጂ። እንደሚሞት ቀን እየጠበቀ ነው ያለው።
አይዞሽ፣ አንቺ ግን መበርታት ነው ያለብሽ።
እኔማ ምን ሆናለሁ? እሱ አለ እንጂ በበሽታ የተቀመጠው።
በጸበል ካልሆነ ደግሞ በተሻለ ሕክምና እሱን ለማዳን መሞከር ነው።
አምናለሁ የኔ ጌታ።
ወንድምሽ ግን የምር በቃ በጣም ሲያሳዝነኝ ነው ያለው ዛሬ።
እንግዲህ ምን ታደርገዋለህ?
በጣም እኮ ነው የሚያሳዝነው። በጣም ነው ልብ የሚሰብረው የምር። በዚህ እድሜ ሁለቱን ኩላሊቶች አጥቶ።
በጣም ያሳዝናል።
ግን ለምን አናሳክመው?
እንዴት አድርገን?
በመኪና እየዞርን ብንለምንስ?
ምን?
ምን ነው ደነገጥሽ? ሁሉም ሰው የሚያደርገው አንዴ።
እናቴ አደባባይ ወጥታ ከምትለምን ብትሞት ነው የሚሻላት። Hello፣ እንዴት አመሸ? እራት መቼ? ነገ? እሺ እሺ፣ በቃ እንደዋወል። እሺ።
ማን ነው?
ስለ ወንድሜ ህመም ሰምቶ ሊረዳኝ የፈለገ ሰው ነው።
ግን ራስሽን ጠብቂ።
መቀናቱ ነው።
ይደረግልሽ።
እንግዲህማ አንቺ መጨነቅ አቁሚ። ገንዘቡን እንደሆነ የት እንደምናገኘው እኮ አውቀናል።
ተባረኪ የኔ እሳቷ ልጅ። አባትሽ በህይወት ቢኖር ኖሮ ይመርቅሽ ነበር።
ይህንንም እኮ ላንቺ ብዬ ነው ያደረግኩት።
እንዴ ልጄ፣ እኔም እኮ ለአንቺ ብዬ ነው ይህን ነገር እንድታረጊ ያስገደድኩሽ።
ቢሆንም እናቴ አትጨነቂብኝ እሺ?
ኧረ አልጨነቅም። የኔ ፍቅር፣ አንቺ እኮ የኔ ሀሳቢ ነሽ።
እውነት ነው እናቴ፣ ያለ አንቺ ማን አለኝ?
አንቺ ከሌለሽማ ምን እሆናለሁ? የእናትሽ ልጅ ምትገርሚ እኮ ነሽ።
ድሮስ ያለ አንቺ ማን አለኝ?
እኔስ ማን አለኝ? አንቺ ደግሞ ትቀልጃለሽ እንዴ?
ቆይ ምንድን ነው የሚያስጨንቅሽ? ለምንድን ነው የማትነግሪኝ?
ይቅርታ አባቴ፣ ላስጨንቅ አልፈልግም።
ላስጨንቅ አልፈልግም ምን ማለት ነው?
ይህ እኮ የራሴ ችግር ነው። እኔ ራሴ እወጣዋለሁ።
ምን ማለት ነው? እኔና አንቺ ከዚህ በኋላ የጋራ ችግር እንዲኖረን ነው የምፈልገው። ስለዚህ በቃ ንገሪኝ።
ገንዘብ ያስፈልገኛል።
ለገንዘብ ነው ይህን ያህል ተጨንቀሽ ያስጨነቅሽኝ?
ገንዘቡ ቀላል አይደለም። በእርግጥ እቃዎቼ ገንዘቡን ይዘው ስለተቀመጡ እንጂ ትንሽ ጊዜ ያስፈልገኝ ነበር።
ቆይ ግን ለምንድን ነው ያስፈለገሽ?
ሰሞኑን ከውጭ የመጣ ዶክተር አለ። ሰዎች ለሕክምና ወንድምሽን ይዘሽው ሂጂ ሲሉኝ ይዤው ሄድኩኝ።
እሺ።
የያዘው የካንሰር አይነት ቀላል እንደሆነና እንደሚድን ነው የነገረኝ።
እውነት? ይህ እኮ በጣም ደስ የሚል ዜና ነው።
ግን ምን ዋጋ አለው? ለሕክምና የጠየቀኝ ገንዘብ 3 ሚሊዮን ነው።
እና ይሁና።
ይሁና። በዚህ ሰዓት ቆይ ያን ያህል ብር ከየት አመጣለሁ?
ለእሷ አትጨነቂ። ገንዘቡን እኔ አበድርሻለሁ። አንቺ ሲመችሽ ቀስ እያልሽ ትከፊኛለሽ።
የኔ ጌታ ምን እንደምልህ አላውቅም።
ምንም ማለት አይጠበቅብሽም። ይህ እኮ ደግሞ ግዴታ ነው።
አስገባልኝ። እማ እማ፣ ኧረ እማ፣ ወይኔ ነይ ነይ ነይ፣ ቶሎ በይ፣ ነይ ላሳይሽ ነይ። እማዬ ይኸው 3 ሚሊዮን ብር።
የምን 3 ሚሊዮን ብር?
ለሕክምና ብዬ ከሳሚ ተበደርኩት። እማዬ 3 ሚሊዮን ብር።
ነገ አምጪ ቢልሽስ?
እሱን ታዩና እማ ነገውኑ ሄደን የቤታችንን ዕዳ እንዘጋለን እናቴ።
እንዴ መዝጋት ብቻ ነው እንዴ? ግን ነገ አምጪ ቢልሽስ?
ወይኔ እናቴ፣
እንዴ አምጪ ቢልሽስ?
ወይኔ እናቴ፣ ሌሎች የተዘጋጁ ላሞች አሉ አይደል እንዴ? እማ ደግሞ
እንዴ እነሱን አለብ አለብ አድርጌ እሰጠዋለሁ ልትይኝ ነው?
እና ታዲያ እሱን አለብ አለብ አድርጌ ነው እንጂ የምመልሰው። ወይኔ እናቴ፣
ወይኔ ጉድ!
ቅድም እኮ ነው ያገኘሁት። በዚህ ፍጥነት አካውንቴ ላይ አስገብቶልኛል። ወይኔ ሳሚዬ እናቴ፣ እናቴ፣ ወይኔ ሀሳብ ቀለለ እናቴ። ወይኔ እኔ እስካሁን
ቤታችን እንዳለ እኔ አላምንም፣ እኔ አላምንም። ወይኔ ጉዴ!
እናቴ ሀብታም ሆነ። በቃ ሀሳብ ጭንቀት ወጣ።
ወይኔ ጉድ! እኔ እኮ ማመን አቃተኝ። ሳሚ ነው ያልሽኝ?
አዎ ሳሚ፣ ሳሚ፣ ሳሚ።
ሳሚ ራሱ
ወይኔ እናቴ እንዴት ጭንቀት ሆኖብኝ እንደነበር አለኝ።
ወይኔ ልጄ!
እናቴ ደስ ይበልሽ። ያንቺ ነው እንደዚህ የሆነብኝ። ያንቺ ነገር ነበር ሀሳብ ጭንቀት የሆነብኝ። እኔ ለሞ ይኸው ደጋግሜ እያየሁ ነው። ወይኔ 3 ሚሊዮን።
ታዲያ ሕክምናው መች ልትጀምሩለት አሰባችሁ?
አይ ልጄ፣ ዋናው ችግሩ ገንዘቡ ነበር። ፈጣሪ ደግሞ በአንተ ተመስሎ ገንዘቡን ካስገኘልን ሕክምናውን ነገ ከነገ ወዲያ እንጀምራለን።
እንዴት ዋላችሁ?
ደህና ዋልክ?
ሰላም ነው? እንዴት ናችሁ?
ደህና ነህ?
ቃል የለችም እንዴ?
የለች፣ ወጣ ብላለች።
አሁንማ ልድን ነው። ገንዘቤን አውጥቼ የማይድነውን ካንሰር የማድንለት እኔ መሆኔን ቢያውቅ እህቱን በደስታ ነበር የሚያጋባኝ።
እንዴት ያሳዝናል! በፈጣሪ ገና እኮ ወጣት ነው። ለነገሩ ሁለቱም ኩላሊት fail አድርጎበት ገንዘብ ማጣቱ እንዴት አያሳዝን።
አይዞህ።
አቤት።
ትድናለህ።
አንተ ራስህ ትድናለህ።
እኔ ምን ሆኛለሁ?
ስለ ህመምህ ቃል ነግራኛለች። በገንዘብ እጥረት ባትታከምም እንኳን ያው በፈጣሪ ግን ተስፋ አድርግ።
ስለምን የገንዘብ እጥረት ነው የምታወራው? አንተ አይደለህ እንዴ የካንሰር ታማሚ ሆንከው?
ማን የታመመው?
አንተ ነህ። የሕክምናህን ገንዘብ እኮ እኔ ነኝ ያበደርኳት።
ሰውዬ ይልቅ እኔ ላይ ማማረትን አቁም። ባይሆን ገንዘብ የምታገኝበትንና ኩላሊት የሚሰጠን ሰው ብትፈልግ አይሻልም?
ቆይ ምን እየተፈጠረ ነው?
አቤል ቆይ፣ አቤል፣ አቤል ቆይ፣ አንዴ አዳምጠኝ በእናትህ።
ምንድን ነው የማዳምጥሽ?
ምን አለበት አንድ እንኳን የምልህን ብትሰማኝ።
ምንድን ነው የምሰማሽ? ምንድን ነው የምሰማሽ? ከዚህ በላይ ምን? አሁን እኮ ምን አፋልኝ፣ ዝም በይ። ገላሽን መቸርቸርሽ ሲያንስ እኔን ህመምተኛ አድርገሽ ስላማረጥሽብኝ ነው የምሰማሽ?
አይደለም።
ጨርሻለሁ።
ሳሚ ቆይ፣ ሳሚ ቆይ፣ አንተ ትረዳኛለህ ብዬ አስባለሁ። እባክህ።
እረዳሻለሁ። ከእናትሽ ጋር እኔና መሰሎቼን እያጭበረበራችሁ ገንዘባችን እንደምትልጡ እረዳሻለሁ።
አይደለም።
እኔም ማዝነው በአንቺ ነውና ነው። በጣም ነው ያፈርኩብሽ።
እሺ ይቅር በለን።
ታውቂያለሽ ግን ውስጤ ምን ያህል እንደተጎዳ።
አውቃለሁ ግን
ለዚህ ነው ፍርድ ቤት የምገትርሽ። ስለምወድሽ ነው የምከስሽ። ባልወድሽማ ግንባርሽን በአንድ ጥይት እገላግልሽ ነበር።
እባክህ ሳሚዬ፣ እባክህ ይቅር በለኝ እባክህ።
ፍርድ ቤት ገንዘቤን ያሰጠኛል። ፍትህ ጉድለቴን ይክሰኛል።
እባክህ ሳሚ፣ እባክህ።
አይዞሽ ልጄ፣ ህመምሽ ይገባኛል ልጄ። በቃ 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 በቃ፣ ተነሽ ተነሽ፣ እሺ በቃ ተነሽ፣ እባክሽ እባክሽ እባክሽ፣ ተነሽ እባክሽ ልጄ፣ እባክሽ እባክሽ እባክሽ።
ተዋርጃለሁ።
ግድ የለሽም ግድ የለሽም፣ ሁሉም ነገር ይስተካከላል። ተነሽ ተነሽ፣ በቃ ልጄ እባክሽ ተነሽ እባክሽ፣ አታስጨንቂኝ እባክሽ። አይዞሽ በቃ አይዞሽ። አዝኛለሁ። በልጄ መታሰር አምርሬ አዝኛለሁ። ግን ደግሞ ይሄን ቤት ነፃ አውጥተዋለች። ይሄ ቤት ቢሸጥ ቅርሴም ትዝታዬም ታሪኬም ነበር የሚሸጠው። ልጄ ነፃነቷን ከፍላ ታሪኬን ገዝታልኛለች። በዚህ ደግሞ አምርሬ ባዝንም በእሷ ግን ኮርቻለሁ። እውነት ኩራት ተሰምቶኛል።